ዛሬ ብሩኬና ሀይሚዬ ያልታሰበ ነገር ነው ስጦታ የተሰጣቸው ማለት ነው። ሀይሚዬ የኔ ቅመም አይልም። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያድቦለት ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም ለምትከታተሉኝ እንዲሁም ተጎን የሆናችሁ subscribe ላደረጋችሁ የሆነ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ፣ እጃችሁ ይባረክ ሁላችሁ ማለት ነው። የሆነ በጣም ነው የማመሰግነው። እንግዲህ ዛሬ በአዲስ ነገር መጥቻለሁኝ። አዲስ ነገር ምንድን ነው ይዘሽ የመጣሽው ብትሉኝ ብሩኬና ሀይሚዬ እንዲሁም ሀሰን ዛሬ በአዲስ ነገር መጥተዋል ማለት ነው። አዲስ ነገራቸው እንግዲህ ዛሬ የመዲያም ቅመሞች ለብሩኬና ለሀይሚዬ ያልተጠበቀ ስጦታ ተሰጥተዋል ማለት ነው። አንድ እህታቸው እንግዲህ እንዳያቸዋቸው ለሀሰን ይሄንን ነገር ገዝተሽ ለብሩኬና ለሀይሚዬ ስጭልኝ ብሎ እሱ ደግሞ በጣም ፈርቶ ለማን ቢያደርግ ጥሩ ነው? ለሀይሚን አንቺ እንደገዛሽው አድርገሽ ስጪ ምናምን ብሎ እንደዛ ነው ያሰጣ ማለት ነው። እና እንግዲህ ሀሰን በጣም ፈሪና በጣም ይፈራ መሰለኝ። ስለዚህ ሀይሚ ራሱ prank አድርገዋለች ምንድን ነው ማለት ነው። ያንን ማን ነበር ስሙ prank ያደረገችው? እንትና ነው፣ ብሩኬን ማለት ነው። ብሩኬን ራሱ prank አድርገዋለች። ስለዚህ የእውነት በጣም ደስ የሚል ስጦታ ነው የተሰጡት። አንድ አይነት ልብስ ተሰጥተዋል። ከዛ ቀጥሎ ደግሞ እንትን ተሰጥተዋል። ይሄ ምንድነው ስሙ ማለት በፎቶግራፋቸው ስጦታ ተሰርቶላቸዋል ማለት ነው። የሆነ በጣም ነው ደስ የሚለው፣ በጣም ነው የሚያምረው። ሀይሚዬ የኔ ቅመም ይላል ብለብቻው ፈተዋ። እንግዲህ እንዳያችኋቸው ሀይሚንና ብሩኬን አፍቃሪ ወዳጅ ብዙ ሰዎች አሉ። ብሩኬና ሀይሚ አብረው እንዲሆኑላቸው ብዙ ሰው ይጥራል። ብዙ ሰው በቃ የማያደርገው ነገር የለም። ስለዚህ ዛሬ ደግሞ የተለያየ ስጦታዎችን እንግዲህ የመዲያም ቅመም ማን እንደሆነች ባላቅም አሰርታ ይሄንን ስጦታ ሰጥታለች ማለት ነው። የሆነ በጣም ደስ ይላል። ብሩኬና ሀይሚዬ እንኳን ደስ አላችሁ እላችኋለሁ። በጣም ነው ደስ የሚለው። በጣም ያምራል። ፎቶውን በጣም ነው የሚያምረው። ብሩኬን በጣም ወዶታል። ብሩኬ ተሸክሞ ስጦታውንም ልብሱን ግን አልለበሱትም። እንትኑን ይሄንን ፎቶውን ብቻ ምናምን ነው ያሳዩን የተሰጡትን ፎቶ ማለት። ልብሱን ግን ያለበሱበት ምክንያት በቀጣይ ቪዲዮ እንለብሰዋለን። አሁን ዛሬ አንለብስም ብለው ተናግረዋል ማለት ነው። በቀጣይ እንግዲህ ይሄንን ልብስ ለብሰው እንደሚመጡ ተስፋ አለን፣ እንጠብቃቸዋለን ማለት ነው። እና በጣም የሚያማምር ልብስ ነው ማለት ነው ውዶቼ፣ በጣም ነው የሚያምረው የእውነት ከምነግራችሁ በላይ ፎቶግራፉን ራሱ እና ስጦታውን ብሩኬና ሀይሚዬ በጣም ነው የወደዱት፣ በጣም ነው የፈለጉ የወደዱላቸው ማለት ነው። የእውነት የሰጣችኋቸው ሰዎች በጣም ደስ ይላል። በጣም አሪፍ ነው ማለት ነው። ባለፈም እንደዚህ ስጦታ ተሰጥተዋል። አሁንም ደግሞ እንደዚህ ስጦታ ተሰጡ ማለት ነው። በቃ የመዲያም ቅመሞች አልተቻሉም ማለት ነው። የመዲያም ቅመሞች ስጦታ አልተቻሉም። እንግዲህ ይመቻችሁ። ማንኛውም ደስ ይላል እና እነ ብሩኬ እንኳን ደስ አላችሁ። ሌላ ነገር የለም። ይሄ ነው አዲስ ነገሩ ማለት ነው። ሀሰን አይናፋሩ ማለት ነው። አንተ ለምንድን ነው ስጠ ብለህ ስጦታ ለምንድን ነው ራስህ ያልሰጠኸው? ምን ሆነህ ነው? ምን አስፈራህና ሀይሚን በዚህ መልኩ አድርጌ ያልክበት ለምን እንደሆነ አላውቅም። ስለዚህ ሀሰን ነበረ ስጥ የተባለው ነገር ግን በእሷም አይቶ እሷ እንድትሰጥ አድርጓል እላችኋለሁ ውዶቼ። ለማንኛውም ደስ የሚል ስጦታ ነው። ሀይሚ ራሱ በጣም ነው የወደደችው። እኔ የገረመኝ ሀይሚ ቅመሟ ብለው ያሰሩ ልጆች በጣም ነው የሚገርሙት። የእውነት እርግጥ ቅመም ነች ልጅቱ፣ በጣም ቅመም ቅመም ከቅመምም ቅመም ማጣፈጫ ነች ልጅቱ ማለት ነው። ስለዚህ ይመቻችሁ እላችኋለሁኝ ውዶቼ። ዛሬ ደግሞ እኔ የእውነት ስራ ላይ ነኝ እና ይኸው ሰላጣ ምናምን እየከታተፍኩ ነው እንግዲህ ያለብኝ ውዶቼ። እና ይመቻችሁ ሀይሚና ብሩክዬ ማለት ነው። ነገር ግን መጀመሪያ ስልክ የተወሰደብኝ ብሩኬ እንደዚህ ሆንኩኝ እንደዚህ ሆንኩኝ ብላ ነበር ያመጣችው። ብሩኬ ማለት የሆነ ነገር ካላለችው ብሩኬ ቶሎ አይመጣም መሰለኝ፣ ለዛ መሰለኝ እንደ prank ነገር ያደረገችው ማለት ነው። እና ሀይሚዬ እንዲያው ጉድ ነው መቼም ትገርሚያለሽ። ለማንኛውም ማለት በቃ ሀሳቧ ምኖቿ ምኖቿ ራሱ በጣም ነው የሚመቹኝ ማለት ነው። እና ሀይሚዬ፣ ብሩኬ፣ ሀሰን ይመቻችሁ ማለት ነው። ዛሬ ሙቪ ደግሞ ይመጣል እኮ ዛሬ እንደው ሮጬ በእነኝህ ፈታፈቱ ነገ በሙቪ አዳምጬ ፈታፈታለሁ ማለት ነው። ስራ ላይ ስለሆንኩ ነው። የእውነት ስራ ዛሬ እንግዲህ ያለብኝ ነገም እንግዲህ አለብኝ። እንግዲህ ሐሙስና ዓርብ ተውኝ አልችልም። የእውነት ምን እሱ ሰሞኑ ሁልጊዜም እንግዲያ ነው፣ ግን የሐሙስና የዓርቡ ደግሞ በጣም ይለያል ማለት ነው። ስለዚህ እንደዚህ ነው እላችኋለሁ። ሙቀትም ሊገለኝ ነው። ሙቀቱንም አልቻልኩትም ውዶቼ። እና እንግዲህ አዲስ ነገር ይሄ ነው። የእነ ብሩኬ ነገር ያበደ ነው። የእነ ብሩኬ አይወራም፣ ለየት ያለ ነው ማለት ነው። በጣም የወደድኩላችሁን ራሱ ይችን ፎቶ ራሱ እኔ በጣም ወዳታለሁ። በጣም ነው የምታምረው ፎቶ ራሱ ማለት ነው። እና ይችን ፎቶ እንግዲህ እንደዚህ አድርገው አሰርተው የሀይሚ ፎቶ ራሱ የኔ ቅመም የኔ ቅመም ሀይሚ እየተብላ በዚህ ታስሮላት ያንን በመሰጠቷ በጣም ደስ ብሎኛል ማለት ነው። ሀይሚዬ የኔ ቅመም ማለት ነው። የእውነት ቅመም ነሽ አንቺ ራሱ ከምነግርሽ በላይ ቅመም ነሽ ሀይሚዬ ማለት ነው። እና በጣም ደስ ብሎኛል እላችኋለሁ ውዶቼ። ሀይሚ ማለት በጣም ደስ የምትልና አዝናኝ ልጅ ነች። ሁላችሁም ጀግናዋ subscribe አድርጓት እላችኋለሁ። እሷ የዋህ ልጅና ምስኪን ልጅ ነች። እውነቴን ነው። እና እንግዲህ ሁላችሁም ሙሉ ቪዲዮ የፈለጋችሁ በብሩኬ ላይ ተቀምጦላችኋል። ሂዱና ማየት ትችላላችሁ ማለት ነው። አሪፍ አሪፍ የሆነ ስጦታ ነው፣ ያበደ ስጦታ ነው። ሂዱና ተመልከቱ እላችኋለሁ ውዶቼ። እና አዲስ ነገር ዛሬ ይሄንን ይዤ የመጣሁት እላችኋለሁ ውዶቼ። እና ከጎን ሆናችሁ ለምታበረታቱኝ በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደድልኝ፣ እግዚአብሔር አምላክ ያክብርልኝ። ምንም ቃላት የለኝም። እና የዛሬው ቪዲዮ ይሄንን ይመስላል ማለት ነው። የእነ ሀይሚን ቪዲዮ ታያችሁት፣ ሂዱና ሙሉውን ማየት ትችላላችሁ። ለቀጣይ ልብሱን ለብሰው ይመጣሉ ማለት ነው። ለዛሬው ግን አልለበሱትም። ወይ ነገ ወይ ተነገ ወዲያ በሀይሚ ላይም ሆነ በሀሰን ላይ እንደሚለቁት እርግጠኛ ነኝ። አሁን ግን እንግዲህ ዝናብም እየመጣ ነው። በዛ ላይ እኔ ሴሌ ነኝ። ሴሌ አንተ ቤት ገባ ብለህ ትለብሳለህ፣ እኔ ደግሞ ሴሌ ነኝ። እንዴት አድርጌ እዚህ ጋር ለብሳለሁ? ስለዚህ መልበስ አልችልም እዚህ ጋር ብላ አንተም አትለብስም ብላ ብሩኬን እንትን ብላለች ማለት ነው። እንዳይለብስ እሱንም ከልክላ ለሁለተኛው ቪዲዮ ለብሰን መጥተን እንትን እንላለን ብላለች። እንግዲህ ለሁለተኛው ቪዲዮቸውን ለብሰው ይመጣሉ፣ እንጠብቃቸዋለን። እና ለሁለተኛው ቪዲዮ እንጠብቃቸዋለን። ልብሱ ያምርባቸዋል አያምርባቸውም፣ ልብሳቸው ተለብሶ ይመጣል ማለት ነው። እንጠብቃለን በተስፋ። እና ውዶቼ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ለኢትዮጵያ ሀገራችሁ በየሃይማኖታችሁ ጸልዩ ውዶቼ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ስለዚህ ሁላችሁም ለሀገራችን እንጸልላችኋለሁ። እንግዲህ በሌላ ደስ